ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 6። ኤማንዳ። ባንቺርጋ ሻወር ቤት ውስጥ ከነ ኤማንዳ ጋር በምልክት ቋንቋ ተመካክራ ከጨረሰች በኋላ መታ አልጋው ዳር ቁጭ አለች። ፒተር ሃንስ ተጠግቷት ሊስማት አፉን ሲከፍት የአፉ ጠረን ሆዷን ገለባበጠው። ቆይ ተረጋጋ እንጂ የቸኮልክ አይመስልህም ብላ በእጇ ገፋ አረገችው። ገፋ እያደረገችው እያለም እነ ኢማንዳ የባኞ ቤቱን በር በርግደው ፒተር ሃንስን ካልጋው ላይ ጎትተው መሬት ላይ ወረወሩት። ኤማንዳ ጭንቅላቱ ላይ ሽጉጥ ደግኖ እንዲንበረከክ አዘዘው። ፒተር ሃንስ ያልጠበቀው ዱብዳ ስላጋጠመው ግራ ገባው። ፍራቻ ስሜት ግን አይታይበትም። ሰዎች እየተሳሳታችሁ ነው። ምንድን ነው የምትፈልጉት? አለ የተንበረከከበትን ጉልበቱን እያሻሸ። መሳሳታችን አንተ አይደለህም የምትነግረን አለና ኤማንዳ ፊቱ ላይ በቃሪያ ጥፊ መታው። ገንዘብ ፈልጋችሁ ከሆነ እሰጣችኋለሁ አለ ከአፍንጫው የሚወርደውን ደም በመዳፉ እየጠረገ። አቶ ፒተር ሃንስ፣ ስለ ማንነት ጠንቅቀን ስለምናውቅ ለመዋሸት እንዳታስብ። በዋሸው ቁጥር ከእያንዳንዱ የሰውነት ክፍል ላይ 1 ግራም ስጋ እየቆረጥኩ ፊት ለፊትህ ላይ ከምራለሁ። የምልህ ገብቶሃል? ስለ ማንነትህ ባጭሩ ንገረኝ አለና ረጅም ጩቤ ከኪሱ አውጥቶ በቀኝ እጁ ጨብጦ ያዘ። ስለምን እምልህ ገብቶሃል፣ አትሟዘዝ አለና የማንዳ ጩቤውን አይኑ ጋር አስጠግቶ ጮኸበት። ቱሪስት ነኝ፣ ራሻዊ ቱሪስት። ፒተር ሃንስ የሲአይኤ አባል፣ አሌክሳንድሪያ ውስጥ ከ10 ዓመት በላይ የኖርክ፣ የኢትዮጵያዊውን አርኪኦሎጂስት ማለትም የዶክተር ትንሣኤን ቤተሰብ የፈጀህ ራሻዊ ቱሪስት ነኝ ብለህ ትዋሸኛለህ? የውሻ ልጅ ብሎ እጁን ሊወጋው ሲል ጥላሁን ዘሎ ያዘው። ፒተር ሃንስ አሁን በጣም ደነገጠ። እስማኤል ደግሞ በሩን ከፍቶ ገባ። እስማኤልን ከ2 ቀን በፊት የሆቴሉ ምግብ ቤት ውስጥ እንደተዋወቀው አስታወሰ። እነ ኢማንዳ ስለሱ የሚያውቁና ለረጅም ጊዜ እንዳጠመዱት ተረዳ። እነማን ናችሁ? አለ ወደ ኢማንዳ እያየ። ሰውየው ያልተጠየቅከውን አትቀባጥር ነው፣ የተጠየቅከውን ብቻ መልስ። ለምን አክሱም ድረስ መጣህ? ለ mission ነው። ስለ ኢትዮጵያና የኤርትራ የድንበር ግጭት ሁኔታ ለሲአይኤ መረጃ ለማቀበል አለ እነ ኢማንዳን የሚያደነጋግር መስሎት። አታለ ይሞታል ደደብ። ስኮቢቻሊን ለምን ገደልከው? ስለ አክሱም ሐውልት መረጃዎችን ለምን አሰባሰብክ? አለና ተንደርድሮ በጫማ ጥፊ ፊቱ ላይ በድጋሚ አለው። ፒተር ሃንስ አሁን የድንጋጤ ስሜት ለመጀመሪያ ጊዜ ታየበት። ከዚህ በፊት ስለ ኤማንዳ 2050 ራሻ ውስጥ ይወራ የነበረው ነገር ትዝ አለው። በወቅቱ ኤማንዳ 2050 የኢትዮጵያ የስለላ ድርጅት እንደሆነ ሲነገረው ተራ ወሬ መስሎት ነበር። በኤማንዳ 2050 እጅ እንደወደቀ ተረዳ። የዶክተር ትንሣኤ ቤተሰቦች ላይ ምንም አይነት እርምጃ እንዳልወሰደ ነግሮ ራሱን ነፃ ለማውጣት ፈለገ። የዶክተር ትንሣኤ ቤተሰብ ላይ ምንም አይነት አደጋ አላደረስኩም። የቻይና የስለላ ድርጅት ነው የገደላቸው። ገዳዩም ሉቿንግ የተባለ የቻይና የስለላ ድርጅት መሪ ነው አለና የተሸበሸበው ሙታንታውን ወደ ታች እየሳበ፣ እሱን እናውቃለን። አሁን ያልተጠየቅከውን አታውራ። አክሱም አካባቢ ምን እየሰራህ ነው? ለምንስ እስኮቪች አሊን ገደልከው? ሌላ ነገር አትቀባጥር። ፒተር ሃንስ እነ ኤማንዳ ስለሱ ጠልቀው እንዳወቁ ሙሉ በሙሉ ስለተረዳ እውነቱን ተናግሮ ሊያመልጥ ፈለገ። እስኮቪች አለ። እስኮቪች የአክሱምን ሐውልት ምስጢር ለማጥናት የመጣ የግብጽ የስለላ ድርጅት መልእክተኛ ነው። የተላከውም በዶክተር አብዱልጋኒ ነው። ዶክተር አብዱልጋኒ እስኮቪችን ወደ አክሱም እንደላከው የቻይና የስለላ ድርጅት መረጃ እንደደረሰው ሲአይኤ ሰማ። ቻይናውያን ከመቀደማቸው በፊት እስኮቪች ያሰባሰባቸው መረጃዎች መንጠቅ ፈልጌ ነው የመጣሁት አለና ፒተር ሃንስ ተናዘዘ። ኤማንዳ አልመለሰለትም። ዝም ብሎ አዳመጠ። ዶክተር አብዱልጋኒ የኤማንዳ 2050 አባላትን በምስጢር እንደ ጥምር ኃይል ለመጠቀም ያደረገውን ጥረት በውስጡ አደነቀ። በውስጡ እኛም አውቀናል፣ ጉድጓድ ምሰናል አለ ለመቀመጥ ወንበር እየሳበ። ፒተር ሃንስ እንደተንበረከከ እነ ኢማንዳን እንዴት አድርጎ አሳምኖ ሲአይኤና ኢማንዳ 2050 ተጣምረው በመስራት የአክሱምን ሐውልት ምስጢር ማግኘት እንዳለባቸው አውጠነጠነ። ስለ ኢማንዳ 2050 ከዚህ በፊት ሰምቻለሁ። ሊቹዋንግ የተባለ የቻይና ሰላይ ሮም የቆመውን የአክሱም ሐውልት በተደጋጋሚ ፎቶ ሲያነሳ ታይቷል። ሊቹዋንግ ሮም አንድ ዓመት ድረስ ሊዘልቅ የሚችል እቅድ ይዟል። የጣሊያን መንግስት ደግሞ የአክሱምን ሐውልት በአጭር ጊዜ ውስጥ ለኢትዮጵያ ሊመልስላት ወስኗል። ሊቹዋንግ ይህንን ውሳኔ ከሰማ በኋላ ሐውልቱ ወደ ኢትዮጵያ ከመመለሱ በፊት የሐውልቱን ካርታ ከሮም አዘርፎ ሊጠፋ ተዘጋጅቷል። ስለዚህ አብረን ለጋራ ጥቅም ብንሰራ ጥሩ ይመስለኛል አለ ወደ ኤማንዳ እያየ። ጣሊያን የሚገኙት የኤማንዳ 2050 አባላትም ስለዚህ ጉዳይ ሰምተው ዝግጅት እያደረጉ መሆኑን ኤማንዳ ቢያውቅም እንደዚህ ተደራጅተው ፈጣን እቅድ ይኖሯቸዋል ብሎ አላሰበም። ሮም ስለሚገኘው የአክሱም ሐውልት ካርታ ምን የምታውቀው ነገር አለ? አለና ጠየቀው ኢማንዳ በጥርጣሬ አይን እየገረመመው። ግብጽና ቻይና ሮም ቤተመዘክር ውስጥ የሚገኘውን የአክሱም ሐውልት ካርታ ለመዝረፍ የተለያዩ ሙከራዎች አድርገው ነበር፣ ግን አልተሳካላቸውም። የአክሱም ሐውልት ካርታ የያዘው ምስጢር የዓለምን የወደፊት ዕጣ ፈንታ የማሳየት ብቃት እንዳለው ጂኦሎጂስቶችና አርኪኦሎጂስቶች በስፋት ማውራት ሲጀምሩ ነው አሜሪካም የተቀላቀለችው አለ ፒተር ሃንስ ለመነሳት እየሞከረ። ሰውዬ ቁጭ በል፣ ማን ፈቅዶልህ ነው የምትነሳው? ይህ የያዝኩት ሽጉጥ ውሃ የሚተፋ መስሎሃል? ወይስ ደግሞ ሲአይኤ ጥይት የሚያረክስ ቆዳ ለጥፎልሃል? አለውና የፒተርን ትከሻ ወደታች ተጫነው። ፒተር ሃንስ መቅላት የጀመረው ጉልበቱን እያሻሸ ተመልሶ ተንበረከከ። እነ ኤማንዳ 5 ቀን በሙሉ ፒተር ሃንስን ክፍሉ ውስጥ አስረው ካወጣጡት በኋላ ቻይና ድረስ ሄደው ተጨማሪ ጥናቶችን ለማድረግ ተስማሙ። ብዙ ጊዜ የስለላ ድርጅቶች ለጋራ ጥቅም አብረው መስራታቸውን ኤማንዳ ቢያምንም አልፎ አልፎ እንደሚከዳዱ ጠንቅቆ ያውቃል። ከዚህ በፊት የኤማንዳ አባላት ይህንን ጉዳይ ደጋግሞ ነግሮታል። ኤማንዳ ፒተር ሃንስ ሊከዳቸው እንደሚችል እያወቀ ነው ከሲአይኤ ጋር በጥምረት ለመስራት የተስማማው። ምክንያቱም ፒተር ሃንስ የቻይናን የስለላ ድርጅቶች እንቅስቃሴ ስለሚያውቅ እንደ አማራጭ ሊጠቀመው ፈልጎ ነው የተስማማው። ከፒተር ሃንስ ጋር ስምምነቱ ከተደረገ በኋላ ሉቻንግ የተባለው የቻይና የስለላ ድርጅት መሪ ሮም ውስጥ የአክሱምን ሐውልት አናት ሸርፎ ለመሄድ መሰማራቱን የኤማንዳ 2050 አባላት መረጃ ስለደረሳቸው በሳምንቱ የአክሱምን mission ሰርዘው ወደ ሮም ተጓዙ።
3 ጣሊያን ሮማ 1995 ዓመተ ምህረት። የሮም ሰማይ ያኮረፈ ይመስላል። ጉምና ጨለማው አንድ ላይ አብረው ሮም ሰማይ ላይ አንዳችም እንቅስቃሴ እንዳይታይ በማድረጋቸው አልፎ አልፎ ብልጭ ድርግም ከሚሉ የአውሮፕላን መብራቶች በስተቀር ምንም አይነት ነገር መለየት አይቻልም። ሰማዩ ጥቅጥቅ ባለ ጨለማ ተውጧል። የኢማንዳ 2050 አባላት ለረጅም ጊዜ አድፍጠው የቻይናን የስለላ ድርጅት እንቅስቃሴ በመከታተል ላይ ናቸው። የኢማንዳ 2050 አባላት ከአክሱም ከተመለሱ በኋላ ለ5 ወራት የቻይናን የስለላ ድርጅት ለማጥመድ በሚል ሮም ውስጥ አፓርትማዎችን ተከራይተው ደከመኝ ሰለቸኝ ሳይሉ ቆይተዋል። ከመላው ዓለም የተውጣጡ የቻይናና የጃፓን የስለላ ድርጅቶች ሮም ውስጥ ከዶለቱ 8 ወር አልፏቸዋል። 10 ያህል የሚሆኑት የዚህ የጥምር የስለላ አባሎች ከአክሱም ሐውልት ፊት ለፊት ከሚገኘው የተባበሩት መንግስታት ድርጅት በምህጻረ ቃል ፋኦ ተብሎ ከሚጠራው ህንጻ ፊት ለፊትና በስተጀርባ የመኖሪያ አፓርታማዎች ተከራይተው ስለ አክሱም ሐውልት ያደርጉት የነበረውን ጥናት ሙሉ በሙሉ አጠናቀው ሚስጥራዊ አዳራሽ ውስጥ ተሰብስበዋል። የስለላው መሪ ሉቻንግ ቁና ቁና እየተነፈሰ ሁላችሁም በዚህ ታሪካዊ ቀን ተሰባስበን ወደ መጨረሻው ምዕራፍ መምራታችን አስደስቶኛል። በተለይ ያስደስተኝ ነገር ከጣሊያኖቹም ሆነ ስለ አክሱም ሐውልት ሚስጥር ከሚያውቁ የስለላ ድርጅቶች እይታ ውጭ ሆነን ጥናታችንን ማጠናቀቃችን ነው። በዚህ አጋጣሚ ከልብ የተሰማኝ ደስታ ልገልጽላችሁ እወዳለሁ። በእርግጥ እስከ እኩለ ሌሊት ድረስ መስዋዕትነት መክፈል ይኖርብናል። የመጨረሻው ሚሽናችን በጣም ከባድ ነው። በጣም እጅግ በጣም። እናም ሉቻንግ ንግግሩን ሳይጨርስ ተንቀሳቃሽ ስልኩ ተንጫረረ። አሎ፣ ምንድን ነው? ምን ችግር ገጠማችሁ? አለ ሉቻንግ ስልኩ ከቀጠሯቸው ሰዓት በፊት በመደወሉ ግራ ተጋብተው። እናንተም ጋር እኛም ጋር ተመሳሳይ ችግር እየገጠመን ነው። ምንድን ነው ችግሩ? ግልጽ አድርገው። ሉቻንግ ለማወቅ ተቁነጠነጠ። ሙሉ እንቅስቃሴያችሁን በሳተላይት እየተከታተልኩኝ ነው። እናማ ሶስተኛው መስመር ቁጥር 5 ላይ የተቀመጠው ኢትዮጵያዊ አርኪኦሎጂስት ለራሽያ የስለላ ድርጅት መረጃ እያቀበለ ነው። ምን? ሉቻንግ በረገገ። ተረጋጋ። አሁን ዝም ብለህ ስማኝ። እያዳመጥከኝ ነው ሉቻንግ? ብሎ ጠየቀው። የምድብ መው አባል ሉቻንግ እንደተረበሸ ስለገባው። አዎ ቀጥል አለ ሉቻንግ ጆሮውን ቀስሮ። በድጋሚ ልንገርህ፣ መጀመሪያ ተረጋጋ። ምንም አይነት የመረባበሽ ወይም የመቆጣት ወይም የመደናገጥ ስሜት አታሳይ። ይህ ከሆነ ግን ግለሰቡ ሊጠራጠር ይችላል። በጣም ተረጋግተህ ሰውየውን መያዝ ይኖርብሃል። እኔ እናንተ በመነጋገር ላይ ባለንበት ሰዓት ውስጥ ግለሰቡ 3 የኢንተርኔት የመረጃ መረብ መስኮቶችን ከፍቶ ለራሻዎች መረጃ በማቀበል ላይ ነው። መረጃውን በቀጥታ የት እንደሄደ እንደሆነ ምድብ ለን እንዲከታተል ከ5 ደቂቃ በፊት አስቸዋለሁ። ስለዚህ ስጋት አይግባ። ከደቂቃዎች በፊት የጀመርከው መግለጫ ስጥ። ታዲያ እንዳልኩ ተረጋጋ። ምንም ነገር እንዳልተከሰተ አስመስል። ንግግር እያደረግ ሶስተኛ መስመር ቁጥር 5ን በጥንቃቄ ተከታተል። ከትንሽ ጊዜ በኋላ ሁሉንም አባላት ኮምፒውተራቸውን በሙሉ ሙሉ እንዲያጠፉ ቀጭን ትእዛዝ ስጥ። እየሰማኸኝ ነው ሉቻንግ? አለው የምድብ መው አባል ሉቻንግ ምንም ምላሽ ስላልሰጠው። በሚገባ ቀጥል አለው ሉቻንግ በደመ ነፍስ። በጣም ጥሩ ነው። ሁሉም አባላት ኮምፒውተራቸውን ካጠፉ በኋላ ፊት ለፊታቸው ካለው ወንበር ላይ እንዲያስቀምጡ በድጋሚ ትእዛዝ ስጣቸው። ይህንን ስታደርግ ግን ሶስተኛ መስመር ቁጥር 5 ላይ ያለው ግለሰብ ፊቱን እንዳታየው። ምክንያቱም ግለሰቡ ሌላ ጥርጣሬ ውስጥ ከገባ ነገሮችን ሊያበላሽ ስለሚችል ነው።
ዝም ብለህ ከወገብህ ዘንበል እያልክ ኮምፒውተሩን ተቀበለው። ጨርሻለሁ። መልካም እድል። ቻው። በጣም ጥሩ አለ ልጇንግ ፊቱን ቆጣ ፈታ እያደረገ፣ ሉጫ ጸጉሩን በመዳፉ በንዴት እያሻሸ። ልጇንግ ተንቀሳቃሽ ስልኩን አስቀምጦ ክፍል ውስጥ እየተንጎራደደ እያለ በድጋሜ ስልኩ ተንጫረረ። አሎ፣ ይገርምሃል፣ እኛን የገጠመንን ችግር ሳልነግርህ ነው ስልኩን የዘጋሁት። በተመሳሳይ ሁኔታ በኮንትራት መልክ የቀጠርነው ኢትዮጵያዊ ሰው ስራውን ከጨረሰ በኋላ 250 በላይ መረጃዎችን ኤማንዳ ለሚባለው የኢትዮጵያ የስለላ መረብ ካቀበለ በኋላ የት እንደተሰወረ አጥተነዋል። ኮምፒውተሮቹንና ሌላ ተያያዥነት ያላቸው መረጃዎች በሙሉ አቃጥሎ ነው የተሰወረው። በሳተላይት በመታገዝ ሮም የሚገኘውን መኖሪያ ቤቱን አስሰን፣ ነገር ግን ምንም አይነት ፍንጭ ልናገኝ አልቻልንም። በከፊል ያስረከበንን መረጃ ደግሞ በሚገርም ሁኔታ ቫይረስ ለቆበታል። ቫይረሱ አዲስ አይነት ከመሆኑም የተነሳ ምን ማድረግ እንዳለብን ግራ ገብቶናል አለና የምድብ መው አባል በትልቁ ተነፈሰ። ልጇንግ የሰማውን ነገር ማመን አቃተው። የተነገረው ነገር በሙሉ ቅዠት መሰለው። እንደምንም ብሎ ራሱን አረጋጋና ለሰጠው አገልግሎት ሙሉ በሙሉ ክፍያ አከናውናችኋል አለና ጠየቀው። በጣም የሚገርመው ነገር እሱ እኮ ነው። ስራውን ከጨረሰ በኋላ በ cash ስጡኝ ባለን መሰረት $250,000 አንድ ሁለት ብለን ነው ቆጥረን የሰጠነው። ኮንትራቱ ላይ የተስማማ ነው ስራውን ከጨረሰ በኋላ ሙሉ ክፍያው መከናወን እንዳለበት ነው አለ የምድብ መው አባል ተስፋ በቆረጠ ድምፅ። ልጇንግ ንዴቱን መቆጣጠር አልቻለም። በ cash ስጡኝ ስላችሁ ትንሽ አትጠራጠሩም? ቢያንስ ግማሹን በባንክ በኩል እንዲሰጧት ብታደርጉ ኖሮ ኮቴውን ተከታትለን እንይዝ ነበር። የማትረቡ ደደቦች ናቸው፣ ደደቦች አንባረቀበት። አሁን ያለፈው አልፏል፣ አትናደድ። መጠራጠር ነበረብን፣ ተሳስተናል። ይቅርታ። እኛ አእምሯችን ውስጥ ያለው ስራውን በፍጥነት ማከናወን ነበር። በዚያ ላይ ደግሞ ሰውየው ኢትዮጵያዊ በመሆኑ እንዲህ የረቀቀ ዘዴ ይጠቀማል ብለን አላሰብንም በማለት የምድብ መው አባል ተሽቆጠቆጠ። ልቻንግ የሚይዘውን የሚጨብጠውን አጥቷል። ፊቱ በርበሬ መስሏል። በመከራ የሚከፈቱት ትናንሽ አይኖቹ ደም የለበሱ ይመስላሉ። እንዲህማ በይቅርታ የሚታለፍ ስህተት አይደለም። አዎ፣ በይቅርታ የሚታለፍ ስህተት አይደለም የሰራችሁት። ባለቀ ሰዓት ጉድ ሰራችሁ። ተለማማጅ የስለላ ሰራተኛ እንኳን የማይሰራውን ስህተት ነው የፈጸማችሁት። ለሰራችሁ ስህተት ዋጋ መክፈል ይኖርባችኋል። ለማንኛውም ኤማንዳ የሚባለው የስለላ ድርጅት መኖሩን እንዴት ነው የደረሳችሁበት? ብሎ ጠየቀ ልቻንግ ኤማንዳ ስለሚባለው የስለላ ድርጅት ሰምቶ ስለማያውቅ። በእርግጥ የእኛ ቡድን አይደለም ኤማንዳ ስለሚባለው የኢትዮጵያ ስለላ ድርጅት መኖር መረጃ ያገኘው አለ የምድብ መው አባል። እና ማን ነው? ልጇንግ ለማወቅ ቸኩሏል። ሜዲትራኒያን ባህር አካባቢ የሚገኝ የጣሊያን ማፊያዎች ቡድን ነው። ኢትዮጵያዊ የኮምፒውተር ሳይንቲስት ከጠፋ በኋላ ኮንትራቱን ስንፈራረም ከእሱ ጋር የነበረውን ጣሊያናዊ አግኝተነው ነበር። እሱ እንደነገረን ከሆነ ከ1500 በላይ ኢትዮጵያውያን ከ30 ዓመታት በላይ ሮም ውስጥ የሚገኘውን የአክሱምን ሐውልት በቡድን ተደራጅተው 24 ሰዓት ሐውልቱን እንደሚጠብቁ ነግሮናል። እነዚህ ቡድኖች በገንዘብም ሆነ በሙያው ስልጠናና ቁሳቁሳዊ የሚረዳው ኤማንዳ የሚባለው የኢትዮጵያው የስለላ ድርጅት ነው። ይህ የስለላ ቡድን አልፎ አልፎ ራሱ ኤማንዳ 2050 ብሎ ይጠራል አለ የምድብ መው አባል። ልጇንግ ድምፁን ጎርነን አድርጎ ስለዚህ የስለላ ድርጅት ሌላ ምንም አይነት መረጃ አገኛችሁ? እነዚህ ቡድኖች በተለይ ጣሊያን ውስጥ ለሐውልቱ ጥበቃ ሲመደቡ 24 160 ህዝባር 2050 የሚስጥር ቁጥሮችን ይጠቀማሉ። ሌላው ደግሞ ኤማንዳ 2050 የጣሊያን ማፊያዎችን በጥቅማ ጥቅም ስለያዛቸው እንደ አንድ አጋር ድርጅት አድርገው ነው የሚቆጥሩት። ያገትነው ጣሊያናዊ የነገረን ይህንን ነው አለ የምድብ መው አባል። ልጇንግ ተስፋ በቆረጠ ስሜት በቃ ኤማንዳ 2050 በድብቅ እየተከታተለን ነው ማለት ነው። ይህ መረጃ እውነት ከሆነ ደግሞ ለረጅም ጊዜ ስንደክምለት የነበረው ዓላማችን ገደል ገባ ማለት ነው። ስለዚህ ምን ማድረግ አለብን ትላለህ? የምድብ መው አባል ለልጇንግ ሳይመልስለት ልጇንግ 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 ወደ ስብሰባ አዳራሽ ተመልሰህ ግባ። ሶስተኛው መስመር ቁጥር 5 ላይ ያለው ኢትዮጵያ አርኪኦሎጂስት ተጨማሪ መረጃዎችን ወደ ግብፅ አሌክሳንድሪያ እየላከ ነው። ቅድም ባልኩ መሰረት ፈጥነህ እርምጃ ውሰድ አለው የምድብ መው አባል በተቆራረጠ ድምፅ። ልቻንግ በተባለው መሰረት ስልኩን በምድብ መው አባል ጆሮ ላይ ዘግቶ ወደ ስብሰባው አዳራሽ ገሰገሰ። ሶስተኛው መስመር ቁጥር 5 ላይ የተቀመጠው አባል በቦታው የለም። ልቻንግ አይኑን ማመን አልቻለም። ጭንቅላቱ ሁለት እኩል ቦታ ሲከፈል ተሰማው።
የተቀሩት አባላት የኮምፒውተራቸውን ቁልፎች በፍጥነት እየነካኩ ናቸው። ልቿንግ ከሰመመን የነቃ ይመስል በፍጥነት ወደ መጸዳጃ ቤት ሮጠ። ነገር ግን ኢትዮጵያዊው አርኪኦሎጂስት በስፍራው የለም። በደረጃው በፍጥነት እየተራመደ ቁልቁል ወረደ። መኪናዎች በብዛት ወደ ቆሙበት ቦታ አመራ። ግራ ቀኙን አማተረ። ሰውየው የለም። የልቡ ድውታ ከሩቅ ያስተጋባል። የሚይዘውንና የሚጨብጠውን አጣ። በፍጥነት እየሮጠ ወደ ስብሰባው አዳራሽ ተመለሰ። አሁንም ተሰብሳቢዎቹ የኮምፒውተራቸውን screen ላይ እንዳፈጠጡ ናቸው። ፈራ ተባ እያለ ወደ ሶስተኛው ወንበር ቁጥር 5 ጋር አመራ። የኢትዮጵያዊው አርኪኦሎጂስት ኮምፒውተር የአክሱምን ሐውልት ፈካ ቦዘዝ እያደረገ ያሳያል። ይህ የፈካ ቦዘዝ ትዕይንት ያበቃና 24 160 የሚሉ ቁጥሮች እየተከታተሉ ቦግ ብልጭ ይሉና ሙሉ በሙሉ በኢትዮጵያ ባንዲራ ይሸፈናሉ። 24 160። እነዚህን ቁጥሮች ሊቹዋንግ ደግሞ አነበባቸው። የምድብ መው አባል ቅድም የሰጠው ሚስጥራዊ ቁጥር ትዝ አለው። ጉሮሮውን ጠራ አድርጎ ጓዶች፣ አንድ ጊዜ አድምጡኝ። ከመካከላችሁ ኢትዮጵያዊ የኮንትራት ሰራተኛ የት እንደተሰወረ የሚያውቅ ሰው አለ? በማለት ሁሉንም አባላት በጥያቄ አፋጠጣቸው። አንድ ጃፓናዊ አባል ከመካከላቸው ብድግ አለና
ምናልባት መጸዳጃ ቤት ሄዶ ይሆናል
አለና የኮምፒውተሩን ቁልፎች መነካካት ጀመረ። ልቿንግ በሰየው መልስ ብሽቅ ብሎ እሱን ተው፣ የህንፃውን ጓዳ ጎድጓዳ አስሻለሁ። ግለሰቡ በደቂቃ ውስጥ የውሃ ሽታ ሆኗል። ሌላ የምታውቀው ወይም የተለዋወጣችሁት የግል ምስጢር ካለ ንገረኝ። አትዘላብድ። ድንቄም ፍንጭ ሰጥተሃል። ወደ መጸዳጃ ቤት ሄዶ ይሆናል። አሽሟጠጠ። የልጇንግ ትናንሽ አይኖች ብር ብለው ሊወጡ ያኮበኮቡ ይመስላሉ። በንዴት ቆሽቱ ርር ብሏል። ምን ማድረግ እንዳለበት መወሰን ተስኖታል። በድፍጥጥ አፍንጫው ላይ ላብ ችፍ እያለበት ነው። ግንባሩ ላይ ደፋ ያለው ጥቁር ሉጫ ጸጉር በንዴት እየፈታተለ እያለ ስልኩ ለሶስተኛ ጊዜ አንጫረረ። በደመ ነፍስ ስልኩን አነሳው። የምድብ መው አባል ነው የደወለው። ድምፁ እየተቆራረጠ ልጇንግ ይሰማሃል? ኢትዮጵያዊ አርኪኦሎጂስት ሶስተኛው ፎቅ ክፍል 5 ውስጥ እየተሸሸገ ነው። ስለዚህ አባላቱ ከላይ ከውጭ ቆልፍባቸውና ተከተለው፣ ፍጠን ፍጠን አለ የምድብ መው አባል በሳተላይት ላይ ያየውን ምስል በድጋሚ ለማረጋገጥ እየሞከረ። ልጇንግ በታዘዘው መሰረት አዳራሽ ውስጥ ባሉ ሰራተኞች ላይ ከውጭ ቆልፎባቸው ወደ ሶስተኛው ፎቅ አመራ። ወደ ላይኛው ፎቅ የሚወስደው ደረጃ ረጅም በመሆኑ ሊፍት ውስጥ ለመግባት የቀስት ምልክቱን በአውራ ጣቱ ተጫነው። የሊፍቱ በር እሱ እንደፈለገው በፍጥነት አልተከፈተም። የቆመበት 5 ሰከንድ የ5 ሰዓት ያህል ራቀበት። ትዕግስት አጣ፣ ተቁነጠነጠ። ይጠባበቅ የነበረውን ሊፍት ትቶ ወደ ደረጃው ሮጠ። ቁና ቁና እየተነፈሰ ክፍል 5 ጋር ደረሰ። ድምፅ አልባ ሽጉጡን ከለበሰው ጥቁር ካፖርት ውስጥ አውጥቶ አቀባበለና በግራ እጁ በተጠንቀቅ ያዘ። በሩን በፍጥነት ሁለት ጊዜ አንኳኳና ወደ ኋላ ፈገፈገ። ምንም ድምፅ የለም። አንዳች ኃይል ወኔውን ነቀነቀው። ወደ ኋላ ተንደርድሮ በሩን በእርግጫ በረገደው። በሩ ወለል ብሎ ተከፈተ። በስተቀኝ በኩል ያለው የህንፃው መስኮት ወለል ብሎ በመከፈቱ እላዩ ላይ የተጋረደው ቀለመ ደማቅ መጋረጃ በነፋስ ኃይል ብን ብን እያለ ነው። ኢትዮጵያዊው አርኪኦሎጂስት በመስኮት በኩል እንዳመለጠ ተረዳ። ልጇንግ አፉ እንደሬት መረረው፣ የሚናገረው ጠፋው። ጉልበቱ ሲከዳው ተሰማው። ልክ እንደ እብድ መቀባጠር ጀመረ። ወይኔ ወይኔ፣ ይሄ ውሻ ልጅ አድፍጦ ሰራልኝ። አሁን ይህ ምን ይባላል? ለማንስ ይነገራል? አጋድሞ ነው ያረደኝ። ልጇንግ ንዴቱን መቆጣጠር ባለመቻሉ ጥግ ላይ የተቀመጠውን ትልቅ ኮምፒውተር አውርዶ ወለሉ ላይ ከሰከሰው። 24 ህዝባር 160 የሚስጥር ቁጥር ጭንቅላቱ ላይ አቃጨለበት። እነዚህ ኢትዮጵያውያን ዓመቱን በሙሉ ሰራተኛ መስለው አድፍጠው ጉያችን ውስጥ ተሰግስገው ጉድ ሰሩ። ረሀብተኞች ናቸው። ተቀጥረው ከመስራት ሌላ ምንም አያውቁም ብለን ንቀናቸው ጉድ ተሰራን። ወይ ንቀት፣ ወይ ንቀት፣ ባዶ ንቀት። ቆሽቱ እርር አለ። ልጇንግ ራሱን እየኮነነ ተንቀሳቃሽ ስልኩን አንስቶ ለምድብ መው አባል ደወለለት። አለ ልጇንግ ተስፋ በቆረጠ ድምፅ።
አሎ፣ ሰውየውን ያዝከው?
አለ የምድብ መው አባል በጉጉት።
ምን ይዘዋለሁ? ከመድረሴ በፊት በመስኮት አመልጧል አለ ልጇንግ ተስፋ በቆረጠ ስሜት።
እንዴት? ምን ማለት ነው? አሁንም የሳተላይቱ ምስል የሚያሳየኝ ከሆነ ኢትዮጵያዊ አርኪኦሎጂስት እዛው ክፍል ውስጥ ነው ያለው። አሁንም በካሜራ እያየሁት ነው
አለ የምድብ መው አባል የኮምፒውተሩን screen አፍጦ እያየ። አቶ ጋዲሳ ኢንስብሩክ የሚገኘው የኤማንዳ 2050 የቴክኖሎጂ ቤተ ሙከራ ውስጥ ሆኖ የምድብ መው የሳተላይት መቆጣጠሪያ ላይ የኢትዮጵያዊውን አርኪኦሎጂስት እንቅስቃሴ ክፍል 5 ውስጥ እንዲታይ በማድረጉ ሰውየው መሸወዱን አልተረዳም።
ልጇንግ ምን ማለት ነው? ሰውየውን ክፍል 5 ውስጥ እያየሁት ነው።
አትጃጃል። ሰውየው አምልጧል። አርኪኦሎጂስቱ እሳት የላሰ ኮምፒውተር ባለሙያ ጭምር በመሆኑ አንተ በሳተላይት እንደምትከታተለው ያውቅ ስለነበር ኮምፒውተሩ ላይ የራሱን ተንቀሳቃሽ ምስል ጭኖ ከአንተ መስመር ጋር አገናኝቶ ተሰውሮ መሆን አለበት አለ ልጇንግ ወለሉ ላይ የከሰከሰውን ኮምፒውተር በእግሩ እየመታ።
ይሄማ አይሆንም። ጨርሶ ይህንን የመሰለ የሳተላይት እንቅስቃሴ ቁጥጥር አይቼም ሰምቼም አላውቅም። አይሆንም፣ አይሆንም
አባረቀ የምድብ መው አባል። በኢትዮጵያዊ የተራቀቀና ዘመናዊ የስለላ መረብ ሙሉ በሙሉ በመታለሉ ቆሽቱ እርር አለ። ቁጭት አንገበገበው። ብቻውን ማውራት ጀመረ።
በMI6፣ በሞሳድ፣ በሲአይኤ እና በኬጂቢ ለዘመናት ሳንታለል በእሳትና በብረት የተፈተንን እንዴት በእነዚህ የረሃብ ጉዳተኞች እንበለጣለን?
ቆሽቱ በጋለ ብረት ሲቃጠል ተሰማው። ልጇንግ የተረጋጋ ይመስላል። አትሳሳት። ረሃብ ወቅታዊ ችግር ነው። ደግሞ በረሃብ አለንጋ የተገረፈና ችግርን ያየ ከማንም በተሻለ ሁኔታ ጠንካራ ይሆናል። በሄደበት ቦታ ሁሉ የመመራመር ፍላጎቱ በጣም ከፍተኛ ይሆናል። ረሃብንና ችግርን መልሶ ላለማየት ጠንክሮ ይሰራል። ይህም በመሆኑ የማሰብ ክህሎቱ በከፍተኛ ሁኔታ ይዳብራል። ነገሮችን ከተለያዩ አቅጣጫዎች ይመለከታል። ስለዚህም ነው ኢትዮጵያዊ አርኪኦሎጂስትን እኛን ሊበልጠን የቻለው። አትርሳ፣ እኛም ከ30 ዓመት በፊት ተርበናል፣ ተጠምተናል። ፈርጀ ብዙ ችግሮች ተፈራርቀውብናል። በዚህም የተነሳ የሰለጠነ ዓለም ተብዬዎች ሁሉ ረሃብተኞች ብለው ይጠሩን ነበር። ዛሬ ግን የት እንዳለን ተመልከት። ከልቤ የምነግርህ ነገር ቢኖር ኢትዮጵያውያን የቀደምት ስልጣኔ ፈርቀዳጅ እንደመሆናቸው መጠን ይህንን ሌት ተቀን እያሰስን ያለውን ሚስጥር ካገኙ በአጭር ጊዜ ውስጥ ዓለምን እንደሚያስንቁ አልጠራጠርም። በተለይ ደግሞ የሀገራቸው ፍቅር ከነጩም ሆነ ከቀዩም የደም ሴላቸው ጋር ስለተያያዘ በሀገራቸው ለመጣ ማንኛውም ጉዳይ መስዋዕት ለመሆን ዝግጁ ናቸው ኢትዮጵያውያን። ይህ በመሆኑ ነው አርኪኦሎጂስቱ አድፍጦ አብሮን እየሰራ ቆይቶ አስፈላጊውን መረጃ ካገኘ በኋላ መስዋዕትነት ከፍሎ የተሰወረው። የከፈለው መስዋዕትነት ተመልከት። ከመርፌ ቀዳዳ እንደመሽለክ ነው። ትዝ ይልሃል? በቅጥሩ ወቅት አምስት ሆነን ቃለ መጠይቅ ስናደርግለት ከቃለ መጠይቁ በኋላ ሁላችንም ገንዘብ የቸገረው የዋህ ምሁር ነው ያልነው። ይልቁንም የአእምሮ ረሀብተኛ አንተ ነህ። አሁን እቅድ ለምን መሆን እንዳለበት ነው ማውራት ያለብን። ፈጠን ማለት ይኖርብናል። በተቻለ መጠን የአክሱምን ሐውልት ጫፍ ሸርፈን መሰወር ይኖርብናል። የቀረን 9 ሰዓት ብቻ ነው። 9 ሰዓት ብቻ ነው አለና ሉቿንግ ስልኩን ዘግቶ ወደ አዳራሹ ተመለሰ።